الحمد لله وحده، والصلاة والسلام على من لا نبي بعده وآله وصحبه ومن والاه. أسأل الله العظيم رب العرش الكريم أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. كيف نستفيد من رمضان؟ ረመዳን አንጃቧል፣ ላያችን ላይ ነው፣ ደረሰ። አልሐምዱሊላህ ትልቅ ኒዕማ ነው። የሰው ልጅ በዚች ምድር ላይ ሲኖር ቀናቶቹም፣ ሳምንቱም፣ አመቱ፣ እድሜው በጠቅላላ ለአጋጣሚ መስራት ባለብን ነገር መስራት ያለ ሆኖ አንዳንድ ጊዜያቶችን፣ አንዳንድ ቦታዎችን፣ ሁኔታዎችን ደግሞ የበለጠ የበለጠ እንድንሰራባቸው አላህ የፈጠረልን እድሎች ናቸው። ከዛ ውስጥ ረመዳን ትልቁ እድል ነው። ረመዳን እንደሚታወቀው ነው፣ ሰዎች ዘንድ ለየት ያለ ወራት ነው ረመዳን የሚባለው። ለዛ ወር ነው አሁን እየመጣ እየቀረበን ያለው። ይሄንን ረመዳን እንዴት እንጠቀመው የሚል ቢያንስ በሁለት ነገሮች ላይ ማትኮር እንዳለብን የዛሬው ኹጥባ ያሳያል። ሁለት ነገሮች ላይ በልዩ ትኩረት ማሳለፍ አለብን። ረመዳን ዋናው መቅሲዱ፣ ዓላማው ረመዳን ግዴታ ሲያደርግብን ምንድን ነው የሚለውን ያሳያል። ረመዳን ትልቅ ወር ነው። شهر رمضان الذي أنزل فيه القرآن፣ አላህ ራሱ ያለው ነው። ቁርአንና ረመዳን የአንድ ሳንቲም ሁለት ገጽ፣ ቁርአንም ቁርአን የአላህ ቃል፣ ይሄ ትልቁ ደግሞ መመሪያችን የመጣበት ወር ነው ረመዳን የሚባለው። ለየት ያለ ወር ነው እና ረመዳን ጥሩ አጋጣሚ ነው። شهر صيام ነው። ጾም የሚጾምበት ወር ነው። ቁርአኑ የሚቀራበት ወር ነው። ቅያም ሌሊቱንም በተራዊህ በኢባዳ የሚታለፍበት ነው። የሶብር ወር ነው። ሶብር ማለት ትዕግስት ማለት ነው። الدين نصفه صبر ونصفه شكر፣ ግማሹ የዲኑ አካል ሶብር ነው። ጾም ውስጥ ሁሉም የሶብር አይነቶች ያሉበት ወር ነው። ሶብር ሶስት አይነት ነው። صبر على الطاعة፣ صبر عن المعصية፣ صبر على المصائب። ሶስቱንም የያዘ ነው ረመዳን። ይሄን ሶብር የምንወስድበት ነው። والمواساة የምንፈቃቀድበት የምንጠያየቅበት ወር ነው ረመዳን። ብዙ ሰዎች ሌላ ጊዜ ያልተሳካውን በረመዳን እንጠያየቅበታለን፣ እንረዳዳበታለን። የረመዳን ሀያልነት ነው። والتكافل والتراحم والإحسان። ረመዳን شهر التعاون والتناصر ነው፣ የምንረዳዳበት ነው። ከዛም በላይ شهر الفتوحات والنصارات والانتصارات ነው። ከአላህም በኩል ብዙ ድሎች የሚገኙበት ወር ነው። እንደ በድር ያለው ዘመቻ፣ እንደ ፈትሁ መካ የመሳሰሉ ትልልቅ ፍቱሓቶች የተገኙበት ወር ነው። የሰው ልጅ አቅሙ በስፖርት ሲጦነች ሳይሆን ኃይል የሚያመጣው ወደ አላህ ሲቀርብ ነው። በረመዳን አካሉ ቢርበውም መንፈሱ ብርቱ ሲሆን ከአላህ በኩልም ነስርን የሚያገኝበት ወር ነው። إذا جاعت البطون شبعت النفوس አሉ። ሆድ ሲርበው ነፍስ በቦታዋ ትጠግባለች። ከወንጀል የሚቀነስበት ወር ነው ረመዳን። ምናልባት ቢደክመው እንዲህ መስጂድ መጥቶ ይተኛል እንጂ አይጨፍርም፣ አይዘልም። የራበው ሰው። የጠገበ ሰው ግን ደሞ ነፍሱ ይርባታል። إذا شبعت البطون جاعت النفوس፣ ፍላጎቶች ይጨምራሉ። የሚበላውን ሲበላ ደግሞ የሚጠጣ ያምረዋል። መተኛት ይፈልጋል፣ መሳቅ ይፈልጋል። ሌላ ሌላ ነገሮችን እያስከተለበት ይመጣል። ሶብር ወር ነው ረመዳን። ይሄ ነው። ይሄ ወር ሲደርስ የአላህ መልእክተኛ ለሶሃቦቹ እንዲህ ይሉ ነበር፣ أتاكم رمضان፣ ይኸው ረመዳን መጣላችሁ፣ مبارك የሆነው፣ شهر مبارك የሆነው፣ فرض الله عز وجل صيامه፣ ወሩን እንድትጾሙት አላህ ግዴታ ያደረገው የሆነው ወር እንኳን ደስ ያላችሁ፣ እንኳን አደረሳችሁ ይሉ ነበር። ተህኒአ ረመዳንን ሲደርስ እንኳን አደረሰ ያልተባለ በሌላ ለምን? عليكم صيامه መጾሙን ግዴታ ያረገባችሁ፣ تفتح فيه أبواب السماء أبواب الجنة የጀነት በር የሚከፈትበት፣ وتغلق فيه أبواب الجحيم የጀሃነም በር የሚዘጋበት ወር። አላህ ለባሮቹ ለሙእሚኖቹ በሰፊው ትንሽ ሰርተው ብዙ እንዲያገኙ፣ ብዙ ነገር ነፍስያንና ሸይጣንንም ስብር አድርጎ وتغل فيه مردة الشياطين የሰይጣን ዋና ዋናዎቹ የሚታሰሩበት ወር መጣላችሁ እያሉ ያበስሩ ነበር። በተጨማሪም فيه ليلة خير من ألف شهر፣ የዚህ ወር ውስጥ አንድ ሌሊት ከሺህ ወራት የምትበልጥ የያዘ ቀን ረመዳን መጣላችሁ ይሉና የመስተመጨረሻው من حرم خيرها فقد حرم። አላህ ይጠብቀን። በረመዳን ይሄን እድል ያላገኘ ሰው ማለት በቃ ከብዙ ነገር ኸይር የተራቀ ማለት ነው ይላሉ። በሀገራችን ምን ይላሉ? በትሳስ ተርቦ መቼ ሊጠገብ ነው ይላሉ። ትሳስ ማለት አዕዋፉ ሳይቀር አውድማው እህል በእህል የሚሆንበት ወር ላይ በዛን ሰዓት የተራበ ገበሬ ምንም አልሰራም፣ አመቱን እንዴት ሊዘልቀው ነው? በረመዷን ረመዷንን አግኝቶ የአላህን መግፊራ ያላገኘ ሰው ብዙም ተስፋ የለውም። ሶስት ጊዜ ዱዓ አድርገዋል። በሚንበር ላይ ሲወጡ አሚን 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 አሉ። እየሰሙ ያሉት ረሱል ነበሩ። ሰዎቹ የረሱልን አሚንታ ብቻ ነበር። ምንድን ነው? ጅብሪል መጥቶ ነው። ረመዷንን አግኝቶ ያልተማረ አላህ ከረህመቱ ያርቀው። እናትና አባቱ በሕይወት እያሉ ካልተማረ አላህ ከረህመቱ ያርቀው። ያንተ ስም ሲነሳ በአንተ ላይ ሶላዋት ያላወረደንም አላህ ከረህመቱ ያርቀው። እነዚህ ነገሮች በሰፊው በትንሹ እድል የምናገኝበት ነው። ይሄም መጠቀም ያልቻለ ሰው በምንም አይጠቀምም ነው ጉዳዩ። ስለዚህ ረመዳን ይሄው ደጋግሞ መጥቷል፣ አሁንም መጥቷል። የሚቀጥለውን ሳይሆን የምናስበው ዛሬ ፊት ለፊታችን ያለውን መጠቀም መቻል አለብን። አሁን በምንድን ነው የምንጠቀመው? ምን እናድርግ? ረመዳን አሳቡስ እንድንጾመው ረመዳንን በዚህ በኩል ሲያደርግልን ምንድን ነው ታሳቢነቱ? أول مقصد من مقاصد صيام رمضان تحقيق التقوى፣ አላህን እንድንፈራ እየተደረገ ነው። يا أيها الذين آمنوا كتب عليكم الصيام፣ በእናንተ ላይ ጾም ግዴታ ተደርጎባችኋል። ደግሞ በእናንተ ብቻ አይደለም፣ كما كتب على الذين من قبلكم፣ በእናንተ ላይ የተጣለ ጫና አይደለም፣ ከዚህ በፊቱም የነበሩት ላይ ነው ያለው። لعلكم تتقون። የጾሙ ዓላማው ግን ይሄ ምናልባት አላህን እንድትፈሩ ተከጅሎ ነው። ተቅዋ ዋናው ነገር ነው። ከረመዷን ጋር ተቅዋ ከህይወታችን ጋር አብሮ መኖር ያለበት ነው። اتق الله حيثما كنت የረሱል ሐዲስ ላይ አሁን የምመጣበት በረመዷን ሲሆን ደግሞ ይሄ አጋጣሚ ሊያልፈን አይገባም ነው። ረመዷንና ተቅዋ ዓላማውም እሱ ነውና ነው። ረመዷን ወይም ተቅዋ የሚባለው ነገር አንዳንድ ሰዎች ቦታ ላይ የሚገድቡት ይኖራሉ። ወይም በሆነ ዒባዳ ላይ ሶላት ላይ ብቻ ሲገባ፣ መስጅድ ብቻ ሲሆንና የሆነ ዘርፍ ላይ ቀንሶ የሚያስቀምጠው ሰው ይኖራል። ወጣ ሲል ሁርያ እንደዛ አይደለም። اتق الله حيثما كنت፣ የትኛውም ቦታ ላይ ሆነ ተቅዋ መርህ ነው መሆን ያለበት። በየትኛውም አጋጣሚ أينما حل وارتحل፣ በማንኛውም አጋጣሚ አላህን መፍራት ያስፈልገናል። في كل زمان وفي كل مكان ነው የሚደረገው። مع نفسك አላህን መፍራት ብቻህንም ስትሆን እኮ ነው። بأن تلزمها اتباع الحق وتمنعها من الضلال والغي፣ ከመጥፎ ነገር ከዙልም ራስህን መከላከል ተቅዋ ነው። ቤት ውስጥ ከሚስትህ ጋር ከልጆችህ ጋር ባለው ነገር ላይ እነሱን ከሃላክ ከጥፋት መታደግ ተቅዋ ነው። ምንድን ነው እየሰሩ ያሉት? እየሰገዱ ነው እንዳንተ? ከመጥፎ ነገር እየተቆጠቡ ነው? ዲነል ኢስላምን ይዘዋል። አቂዳቸው እምነታቸው ተስተካክሏል። ይሄም የተቅዋ አካል ነው። አንተ ሹልክ ብለህ መጥተህ الصف الأول መስገድ። يا أيها الذين آمنوا اتقوا الله قوا أنفسكم وأهليكم نارا። ይሄ የተቅዋው አካል ነው። في بيتك عندما تخلو بنفسك፣ ብቻህን ስትሆን እንዴት ነው? በጣም እየተፈተንን ያለንበት ጊዜ ነው። በሰው ፊት ስንሆን እንዲህ ለባብሰን ብቻችንን ስንሆን እውነት እንደዛ ነው እያለ ያለው። ስራ ዓለም ላይ ስትገባ እንዴት ነህ? اتق في عملك፣ በምትሰራው ስራ ገበሬ ነህ ስታርስ ሰው ድንበር፣ ነጋዴ ነህ ስትነግድ፣ ተቀጣሪ ነህ እዛ ቦታ ላይ ተቅዋ አለ። አላህን መፍራት ማለት مراقبة الله፣ አላህ እያየኝ ነው፣ እየሰማኝ ነው፣ ነገሮቹ እየተመዘገቡ ነው ብሎ ማሰብ ነው ተቅዋ ማለት። ረመዷን ከረመዷን የምንማረው ነገር ይሄ ነው። التقوى حيثما كنت اتق الله ነው። في تجارتك، في أي مهنة፣ የትኛውም ስራ ዘርፍ ላይ የትኛውም ቦታ ላይ ብትሆን፣ ስልጣን ቢኖርህ፣ ሀብታም ብትሆን፣ ነጋዴ ብትሆን፣ የትኛውም ላይ ተቅዋ የሌለበት ዓለም የለም። አላህን መፍራትን የምንማርበት ነው ረመዳን፣ ለዓለኩም ተተቁን እንጂ ከኛ ሳንበላ ሳንጠጣ ተርበን በመዋሉ ለአላህ የሚፈልገው ነገር የለም። فليس لله حاجة في أن يدع طعامه وشرابه، من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه። አላህን የማንፈራ ከሆነ አይናችን፣ ጆሮአችን አሁን የተባልነው በየትኛውም ቦታ ላይ አላህን የመፍራት ነገር ከሌለ ሳንበላ ሳንጠጣ ሌሊቱንም ብትደግመው ዋጋ የለውም። የተፈለገው ነገር ተቅዋ ሊያመጣ መቻል አለበት። ይህን ሁሉ ከረመዷን ጋር ይያያዛል። ሌላው ረመዷንን እንዳጋጣሚ መጠቀም ያለብን ተግይር፣ የባህሪ ለውጥ ማምጣት መቻል አለብን በማንኛውም አጋጣሚ። እንግዲህ አላህ ያላገራለት ሰው በሶላት ላይ ግማሹን እንደፈለገ እያደረገ ሲመቸው እየሰገደ እሷንም ጠብ ጠብ እያደረገ ያለ ሰው በዚህ በረመዷን ይሄንን አቋም ሊወስድበት ይገባል። ሶላት ጉዳይ፣ ሶላት እያሳለፈ ያለ ሰው፣ ጀማዓ እየተወ ያለ ሰው፣ አሰጋገዱ ላይ ችግር ያለበት ሰው በዚህ በረመዷን መማር ያለበት ነገር ነው። ከረመዷንም በኋላ ረመዷን አብሮት እንዲቀጥል የማድረግ ይሄ የሚገባን ነገር ነው። خطوة نحو التغيير لمن هجر القرآن። ቅድም እንዳልኩት شهر رمضان الذي أنزل فيه القرآن። ረመዷን እና ቁርአን እውነትም በዓመት አንድ ጊዜ የሚገናኙበት ሰው ብዙ አለ። ከዓመት ውጭ ረመዷንን፣ ከረመዷን ውጭ ቁርአንን የማያነሳ አካል ይሄ በዚህ በረመዷን ሊማረው የሚገባው ነገር ነው። 11 ወር ከቁርአን ርቀህ አላህ ሞት ሳያመጣብህ ረመዷንን ከላከልህ ወደ አላህ ልትመለስ የሚገባ ነገር ነው። 11 ወር ከቁርአን ርቆ በረመዷን የሚዛመድ ሰው ማድረግ ያለበት ነገር ነው ይሄ። ስለዚህ ከረመዷን የምንማረው ከቁርአን ጋር ተዛምደን መቅረት መቻል አለብን። በረመዷን ብቻ አይደለም ቁርአን። ቁርአን ድስቱሩና የህይወት አካላችን ነው እስካልን ብቻ አይደለም፣ ለዓለም لكل زمان ومكان ለማንኛውም ሰው መመሪያ፣ هدى للناس፣ الناس ማለት مؤمنهم وكافرهم ሁሉንም ይይዛል። ለሁሉ መመሪያ የሆነው ቁርአን ይሄው ማንበቡን እንኳን እኛ እየተውነው ነው። እንኳን አገልግሎቱማ የት አለ? በቁርአን የምንመራ እየሆንን አይደለም። በትንሿም በትልቋም የምንጓተትበት መንገድ ብዙ ነው ያለው። ሌላው በዚህ ረመዷን ማድረግ ካለብን ነገር للغارقين في بحر الذنوب والمعاصي፣ በወንጀል ውስጥ ገብተን ያለን ሰዎች በዚህ በረመዷን يا باغي الخير أقبل ويا باغي الشر أقصر። فيوم ينادي كل يوم የሚጣራ ለረመዷን ሲደርስ አንተ ኸይር ጎዳና ላይ ያለህ أقبل ቀጥል፣ በመጥፎ ጎዳና ላይ ያለህ ግን stop ይበቃል፣ አሁን ሰዓቱ አይደለም የሚታወጅበት ጊዜ ነው። ስለዚህ በረመዷን ያ ነገር ይቀራል። ከዛ በኋላም እንዲቀር ከረመዷን የምንወስደው ደርስ ነው ይሄ። دروس وعبر ይባላል። ይሄ دروس وعبر የሆነ ቦታ ላይ ሄዳችሁ የሆነ ጊዜ ላይ ስናሳልፍ ትምህርት መውሰድ ያለብን ነገር ነው። ከረመዷን የምንወስደው ነገር ከወንጀል የምንቋረጥበት ጊዜ መሆን መቻል አለበት። ጥሩ አጋጣሚ ነው። ከመጥፎ ሱሶችም ውስጥ ያለ ሰው ያቁም። ቡና ለምን አይሆንም? ጫት ለምን አይሆንም? ማንኛውንም ከመጥፎ ተግባራት በረመዷን ስለሚቆም ይቻላል። መንፈስን ተማር እንደሚቻል። በረመዷን ያቆምከውን በህይወትህ ለምን አተወውም? ስለዚህ ከመጥፎ ነገሮች ሁሉ የምንስተካከልበት ነገር ነው። ወደ አላህ የምንመለስበት ጊዜ ነው። قل يا عبادي الذين أسرفوا፣ እነዛን ኢስራፍ፣ أسرفوا ማለት over፣ በጣም በርከት ያሉ ወንጀሎችን በራሳቸው ላይ የሰሩትን ባሮቼ ብሎ ይጠራል። يا عبادي الذين أسرفوا لا تقنطوا من رحمة الله። አላህ እንዲህ ነው የሚጋብዘን፣ ከኔ ረሕመት ተስፋ እንዳትቆርጡ። ስለዚህ እንዲህ እየጠራን እንዲህ እየጋበዘን ወደ እሱ እንድንመጣ ይሄ አጋጣሚው ደግሞ አላህ ወፍቆን ሞትን ሳይሆን የላከብን ረመዷንን ላከልን። በዚሁ አጋጣሚ የባህሪ ለውጥ ማምጣት መቻል አለብን። ሌላው لمن اعتاد وتسخير جوارحه في الحرام፣ አካሎቻችን አይናችን በጣም መጥፎ ነገሮችን እያይን ነው። በጆሮአችን ደቅነን የምንሄደው የምንሰማውን ነገር مما تستحي به الشيطان፣ ለሸይጣን የሚያሳፍር ነገሮችን እያይን ነው።
እየሰማን ነው። እጃችን አካላችን ሙሉ ከነዚህ ነገሮች ለመቆጠብ መቻል ይኖርብናል። ቢአን የሕፈظሃ የአላህ ኒዕማ ሽኩሩ አላህ የሰጠንን ኒዕማ በሚፈልገው ነገር ላይ ማዋል ነው። የሰጠንን አይን ሐራም ነገር ላይ ላለማዋል፣ እጃችንንም ወደ ጥሩ እንጂ ወደ መጥፎ ባለመዘርጋት፣ በእግራችንም ወደ መጥፎ ባለመሄድ፣ ይሄ ነው ሽኩሩ። ይሄንን በማድረግም ከረመዳን የምንወስደው ደርስ ነው። በደንብ እየሰማችሁ እኔን ብለን ሁላችንም እንስማ። ኢንሻአላህ ብለንም ደግሞ እንወስን። አላሁመ አዒና ብለንም እንዘግ እንበርታ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ለአላህ ብለን እውነት ለኢን ሰደቁ ነው የምራችንን ከሆነ አላህም ያግዘናል። አላህ ያግዘን፣ የምንለወጥ አላህ ያድርገን። በዚህ በረመዳን እስከ መጨረሻው ተለውጠን የምናልፍበት እንዲሆን በዱዓም በትግልም ነው የሚያስፈልገው። ዝም ብሎ ዱዓ ብቻም ሳይሆን ትግልም ያስፈልጋል። አላህ መልእክተኛ ጋቢያቸው እስኪወድቅ ዱዓ ያደረጉት ጦሩን አሰልፈው ነው፣ አስባብ ተወጥተው ነው። ቤት ቁጭ ብለን ተኝተን አዛን ሲባል እየተኛ ያ ረቢ እስቲቃማ እንዴት ይሆናል? ታገል፣ ተነስ። ዛሬ ቢከብድህ ነገ ይቀልሃል። ከዛ እየቀለለህ ይመጣል። ባህሪህ አደት እስኪሆንልህ ያደርጋል። መታገዝ መታገል ያለብን ነገር ነው። ሌላው በዚህ በረመዳን የምናደርገው ከዝምድና ጋር የተራራቀ ሰው አብዝቼም ከሆነ ጨርሻለሁ ኢንሻአላህ። በዚህ በረመዳን ማድረግ ካለብን ትንሽ ነገሮች ውስጥ ነው እነዚህ። ከዝምድና ጋር የተራራቀ ሰው ከዝምድና ተራርቆ ምንም ቢሰራ የለም፣ ምንም ነገር ስራ የለም ከዝምድና ጋር። ይህንንም ነገር አጋጣሚውን በረመዳን ማድረግ መቻል አለብን። መንቀጧ መወሰለ ወሰለ ምንድን ነው የሚለው? ፈመን ወሰለ ረሒመሁ ወሰለሁ ላህ። አላህ ዝምድናን የሚቀጥልን ሰው አላህ ይቀጥለዋል። በተቃራኒው መፍሁሙ ደግሞ መን ቀጦዐሃ ፈቀድ ቀጦዐሁ ላህ። ከአላህ የተቋረጠ ሰው ከማን ይዛመዳል? ከአላህ የተባረረ ሰው ከማንም መሸሻም የለውም። ፈፊሩ ኢለላህ ወደ አላህ ነው የምሸሸው። ከአላህ ስንሸሽ ወደ አላህ ነው የምንሸሸው። ስለዚህ መሸሽ ስንችል ደግሞ ማድረግ ያለብንን ነገር በማድረግ ነውና ዝምድናን መቀጠል አለብን። ብዙ ሰው ይኳረፋል፣ ብዙ ሰው ይጣላል፣ ቤተሰብ ዘመዳሞች ሆነው ይሄ ሊሆን አይገባውም። ለማትረባ ዱንያ ዝምድናን መቁረጥ የለብንም። Busy ሆኜ ነው አልተመቸኝም፣ አይሰራም። ዝምድናን መቀጠል መቻል አለብን። ሌላኛውና የመጨረሻው የምናደርገው ምናልባት لمن كان مخاصما لأحد من الناس ከሰዎች ጋር ያልተቋጨ ነገር ያለበት ሰው ቢቆርጠው መልካም ነው። ነገርን ማሳደር መዋል አውፍታ በአውፍታ መቋረጥ መቻል አለብን። ይህንንም በረመዷን ማድረግ ያለብን ነገር ነው። ለማንኛውም ረመዷን ጫፉ ላይ ብንሆንም በረመዷንም ቢሆን ከዛሬው ጀምረን ይሄንን ለውጥ ለማምጣት መቻል አለብን። በዚህ በረመዷን እነዚህን ነገሮች ማምጣት ካልቻልን فهل عساها تتغير وتنضبط من بعد ከረመዷን ውጭ ባለው ይሳካል አይሳካም? ሸይጣን ታስሮ ባለበት ጊዜ፣ ነፍስያንም በጾም ታስራ ባለችበት ጊዜ፣ አላህ አግርቶልን ወደ መስጅድ እየመጣን ቁርአኑን እየቀራ ነው ተራዊህ እየሰገድን ጀማዓ እየበረታን በዒባዳ ላይ እየታገልን ባለንበት ሰዓት ያልተሳካ ሌላ ጊዜ ይሳካል ብለን መጠበቅ የለብንም። ይህንን ረመዳን ሙሉ ለሙሉ የባህሪ ለውጥ የምናመጣበት ይሄ ለወደፊቱ የአኼራችንን የጀነታችንን ጉዳይ የምናስብበት ቀን መሆን መቻል አለበት። አላህ ያግዘን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። عباد الله، صلوا وسلموا على من أمرتم بالصلاة عليه. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء أئمة الهدى أبي بكر وعمر وعثمان وعلي وعن بقية الصحابة والتابعين وعنا معهم برحمتك أرحم الراحمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم إنك عفو تحب العفو فاعف عنا برحمتك يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم إنا نسألك من خير ما سألك منه عبدك ونبيك محمد صلى الله عليه وسلم، ونعوذ بك من شر ما استعاذك منه عبدك ونبيك محمد صلى الله عليه وسلم، وأنت المستعان وعليك البلاغ، ولا حول ولا قوة إلا بالله.
اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على آلائه يزدكم ولذكر الله أكبر والله يعلم ما تصنعون.